ከአሜሪካ የተሰማው አሳዛኝ መረጃ፣ ሶስት ኢትዮጵያውያን ወጣቶች በአሳዛኝ ሁኔታ ሕይወታቸው ማለፉ ተሰምቷል። በመኖሪያ ቤታቸው ሆነው ሳለ በጥይት ተመተው ሕይወታቸው ካለፈው ወጣቶች መካከል ሁለቱ እህትማማቾች ናቸው ተብሏል።
Two of the victims are sisters, a former co-worker at Good Samaritan Hospital, that they were also studying medicine at UC. The third victim, a young man, we're told had just graduated from UC.
በመጪው አዲስ ዓመት መጀመሪያ ወርሃ መስከረም ላይ መጠኑ የበዛ ዝናብ ሊኖር እንደሚችልና በአንዳንድ አካባቢዎች የመሬት መንሸራተት ሊያጋጥም እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። እነዚህን ሁለት መረጃዎች አጋራችኋለሁ። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። ቀዳሚ ያደረግነው ከወደ አሜሪካ የተሰማውና እጅግ አሳዛኝ የሆነውን መረጃ ነው። ከአሜሪካ የተሰማው አሳዛኝ መረጃ፣ ሶስት ኢትዮጵያውያን ወጣቶች በጥይት ሕይወታቸው ማለፉ ተሰምቷል።
Two of the victims are sisters, a former co-worker at Good Samaritan Hospital, that they were also studying medicine at UC. The third victim, a young man, we're told had just graduated from UC.
በስደት ዓለም ከሀገር ከወገን ርቀው ራሳቸውን ለማብቃት ለማስተማር ብዙ የደከሙና የለፉት ሶስቱ ወጣቶች በአሳዛኝ ሁኔታ በዕለተ ሰንበት በቤታቸው ሆነው በጥይት ሕይወታቸው ማለፉ ተሰምቷል። ከሟቾቹ መካከል ሁለቱ እህትማማቾች ናቸው መባሉንም ሰምተናል። ይህ ጥቃት የተፈጸመው ወይም ደግሞ ይህ አሳዛኝ አደጋ የደረሰው በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ እንደሆነም ታውቋል። በስደት ዓለም የዓመታት ልፋታቸው ፍሬ እያፈራ ባለበት ወቅት በድንገት በጥይት ተመተው ሕይወታቸው ያለፈው ኢትዮጵያውያን ወጣቶች የ20፣ የ23 እና የ27 ዓመት ዕድሜ ላይ የሚገኙ ናቸው ተብሏል። ባሳለፍነው እሁድ ከሰዓት በኋላ 7 ሰዓት ከ30 አካባቢ በመኖሪያ ቤታቸው ባሉበት ነው በጥይት የተመቱት። ሁለቱ እህትማማቾች ወዲያውኑ ሕይወታቸው ሲያልፍ ጥቃቱን አድርሷል ተብሎ የተጠረጠረው ግለሰብና ሌላ አንድ ኢትዮጵያዊ ወደ ሆስፒታል ከተወሰዱ በኋላ የኢትዮጵያዊው ሕይወት ማለፉም ተሰምቷል። የ20 ዓመት ወጣት የሆነችው ፌቨን አዱኛና የ23 ዓመት ወጣት የሆነችው ኤደን አዱኛ በሲንሲናቲ ዩኒቨርሲቲ የ pharmaceutical ተማሪና ሰራተኛ ነበሩ። በጉድ ሳማሪታን ሆስፒታልም ቴክኒሻኖች ነበሩ። የጉድ ሳማሪታን ሆስፒታል በሁለቱ ሰራተኞች ሞት የተሰማውን ጥልቅ ሐዘን ገልጾ ቁርጠኝነታቸውንና እንዲሁም ደግሞ መንፈሳቸው ከእነሱ ጋር አብረው ይሰሩ የነበሩትን ሁሉ ነክቷል ሲል ሐዘኑን ገልጿል። የሲንሲናቲ ፖሊስም በበኩሉ በእውነት ዛሬ አሳዛኝ ነገር ነው የሆነው፣ ህመሙ በሁሉ ወገንና በተጎጂዎች እንዲሁም ደግሞ በፖሊሶቻችንና እዚህ በሚኖረው ማህበረሰብም በስፋት የተሰማ ነው በማለት ሐዘኑን ገልጿል። ፖሊስ እሁድ ዕለት እንዳስታወቀው ተጠርጣሪው ታጣቂ ራሱን ለማጥፋት ከሞከረ በኋላ በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ተወስዶ ነበር። ይሁንና ግን ይህ ግለሰብ ሕይወቱ ያለፈው ኢትዮጵያዊ ይሁን አሊያም ደግሞ በሞትና በሕይወት መካከል በሆስፒታል ውስጥ የሚገኘው ማንነቱን አልገለጸም። በዛሬው ዕለት የሟቾቹን ስም ዝርዝር ይፋ ያደረገ ሲሆን ኤደን አዱኛ፣ ፌቨን አዱኛና በእምነት ደረሰ እንደሆኑ ይፋ አድርጓል። በእምነት ደረሰ የ27 ዓመት ወጣት ሲሆን በ gas station ውስጥ ይሰራ እንደነበር ተነግሯል። ከ2 ዓመት በፊት በሲንሲናቲ ዩኒቨርሲቲ በ biomedical engineering የተመረቀም ነበር። የበእምነት ቤተሰቦች እጅግ መልካምና ታታሪ እንደነበር ልጃቸው ገልጸው ለቤተሰቦቹ ሟች እንዲሁም ደግሞ ፈሪሃ እግዚአብሔር በውስጡ የነበረ ነው ብለዋል። የኤደንና የፌቨን ቤተሰቦች እስካሁን ያሉት ነገር ባይኖርም የአካባቢው ነዋሪዎች ግን በእነዚህ ወጣቶች አሟሟት ክፉኛ ልባቸው እንደተሰበረም ገልጸዋል። እጅግ መልካም የሆኑ፣ ጨዋ፣ ታታሪና በስራቸውም ጎበዝ እንደሆኑ የተነገረላቸው ሁለቱ እህትማማች ወጣቶች ሕይወታቸው በአሳዛኝ ሁኔታ በእንዲህ አይነት መልኩ መፈጸሙ የብዙዎችን ልብ የነካ ሆኗል። ድርጊቱ የተፈጸመው ወይም ደግሞ ይህ ወንጀል በምን አይነት ሁኔታ እንደተፈጸመ ፖሊስ እያጣራሁ ነው ብሏል። ወደ ሌላኛው መረጃችን ስናልፍ በመጪው አዲስ ዓመት በወረሃ መስከረም መጀመሪያ ላይ መጠኑ በዛ ያለ ዝናብ ሊዘንብ እንደሚችልና በአንዳንድ አካባቢዎች የመሬት መንሸራተት አደጋ ሊያስከትል እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት በዛሬው ዕለት ይፋ አድርጓል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ባወጣው ትንበያ መሰረት በአንዳንድ የአገሪቱ አካባቢዎች ላይ መጠኑ ከፍ ያለ ዝናብ እንደሚኖርና አልፎ አልፎ በሚዘንበው ዝናብም የመሬት መንሸራተት ሊከሰት እንደሚችል ይፋ አድርጓል። በመስከረም ወር እንግዲህ የወርሃ ክረምቱ ማብቂያ እንደሆነ ቢገመትም አልፎ አልፎ የሚጥለው ዝናብ ከባድ ሊሆን እንደሚችል እና በተለይ ደግሞ ተዳፋትና ለጎርፍ ተጋላጭ የሆኑ አካባቢዎች ላይ የአፈር መሸርሸርና በእርሻ መሬቶች ላይ ደግሞ የውሃ የመተኛት እንዲሁም በደረሱ ሰብሎች ላይ ጉዳት ሊከሰት ይችላል ብሎ በዛሬው ዕለት ይፋ አድርጓል። በሰብሎች ላይ የሚደርሰውን ጉዳት ለመቀነስ የአፈር መሸርሸርን ለመከላከል አርሶ አደሮችና የሚመለከታቸው አካላት ተገቢውን ጥንቃቄ ማድረግ አለባቸው ሲል በትንበያው ላይ ይፋ አድርጓል። የመሬት መንሸራተትን በተመለከተ መረጃዎች እንደሚያሳዩት እንግዲህ የመሬት መንሸራተት ክስተት የምንለው ከአንድ ተዳፋታማ አካባቢ ድንጋይ፣ አፈር ላይ ያሉ ደኖች፣ አፈር እንዲሁም ደግሞ ሌሎች ጥራጊዎች በፊት ከነበሩበት ወደ ቁልቁለት ቦታ ሲንሸራተቱና ስፍራውን ለቀው ሲሄዱ የሚከሰት እንደሆነ ይታወቃል። ይህ ሂደት በድንገት ወይንም ደግሞ ቀስ በቀስ ረዘም ላለ ጊዜ ሊከሰት ይችላል። በአንድ ተዳፋታማ አካባቢ ያለ አፈር ወይንም ደግሞ ድንጋይ በስፍራው ከሚያቆያቸው የስበት ኃይል በበለጠ ወደ ቁልቁለት ከሚወስዳቸው ኃይል በዋነኝነት የስበት ኃይል የበለጠ ሊሆን እንደሚችል ባለሙያዎች ይጠቁማሉ። እንግዲህ በወርሃ መስከረም ሊከሰት ይችላል የተባለው የመሬት መንሸራተት አደጋ የሰዎችን ሕይወት እንዳይነጥቅ ጥንቃቄ መደረግ እንዳለበትም ተገልጿል። እንደሚታወሰው በደቡብ ኢትዮጵያ አካባቢ በመሬት መንሸራተት የ26 ኢትዮጵያውያን ሕይወት እንዳለፈ የሚታወስ ነው። ፈጣሪ ከተፈጥሮም እንዲሁም ደግሞ ከድንገተኛ አደጋም ይጠብቀን እንላለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።